السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ የወርቅን ዋጋ የማሳውቃችሁ ይሆናል። ቪዲዮውን እስከ መጨረሻ like እያደረጋችሁ ተከታተሉ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ሰሞኑን እንግዲህ يوم تأسيس ነው ውዶችዬ፣ እንደምናውቀው እና ይቀንሳል አይቀንስም የሚለውን ኢንሻአላህ አብረን የምናይ ይሆናል። በነገራችን ላይ ይሄ የያዝኩት ወርቅ አሁን 18 ካራት ወርቅ ነው ብላችሁ ታምናላችሁ? የምሬን ነው የምላችሁ። እኔ ለራሱ በጣም ግርም ነው ያለኝ እና ይሄ 18 ካራት ወርቅ ነው ማለት ነው ውዶቼ። የኔ አይደለም የልጅቷ ነው፣ ግን አብረን ሄደን ነው የገዛ ነው። የሚገርማችሁ የእነሱን ወርቅ ጉዱ ለማለት ያክል ነው የሚወዱት እነሱ አረቦች 18ቱን ካራት ነው። የእኛዎቹ ደግሞ ምንም ቢወደድ በቃ ልባችን ትልቅ ነው። እኔ ለራሱ በጣም ይገርመኛል። እና ውዶችዬ ዛሬ በሪያድ 1 ግራም 21 ካራት የባህሪን ወርቅ 344 ሪያል ነው ማለት ነው ውዶችዬ። እንግዲህ ያው ከሰሞኑ ያለውን ዋጋ እናንተ ማሰብ ትችላላችሁ ማለት ነው። ቀንሷል አልቀነሰም የሚለውን። ጀዛን ላይ 1 ግራም 21 ካራት የባህሪን ወርቅ 302 ሪያል እየተሸጠ ነው ያለው። በመካ 1 ግራም 21 ካራት የባህሪን ወርቅ 307 ሪያል እየተሸጠ ይገኛል። ያው በጅዳ ደግሞ 1 ግራም 21 ካራት የባህሪን ወርቅ 320 ሪያል ይላሉ። ስለዚህ ስትገዙ ተከራክራችሁ ግዙ ማለት ነው። እንዲሁም በመዲና ላይ 1 ግራም 21 ካራት የባህሪን ወርቅ 312 ሪያል ይላሉ ማለት ነው ውዶችዬ። ጦይፍ ላይ 1 ግራም 21 ካራት የባህሪን ወርቅ 309 ሪያል ነው። ስለዚህ ያው የዛሬው እንግዲህ ይህንን ይመስላል። تأسيس ነው ለምትሉ፣ ይቀንሳል ብላችሁ ለምትሉ ልጆች ያው ያለው ዋጋ ይህንን ይመስላል። እንግዲህ ነገ ደግሞ ያለውን አሳውቃችኋለሁኝ። ነገ ላይ እስኪ ኢንሻአላህ ምናልባት ማለት ነው ያው የወርቅ ዋጋ በየቀኑ ይቀያየራል። ልክ እንደ ሀዋላ ስለሆነ ማለት ነው ስለሚቀያየር ያለውን ነገር ደግሞ ነገ ሄጄ የማሳውቃችሁ ይሆናል። ነገር ግን ይሄ ወርቅ እኔ በጣም ነው የገረመኝ። ልጅቷ ስትገዛው የሆነ መካከል ላይ ያሉት እንደ ሙስባሃ ነገር ነው የሚመስሉት። ያው ሙስባሃ ታውቃላችኋ መልኩ ማለት ነው። አንድ አይነት ነው፣ ወርቃማ ነው። ግን መካከል ላይ ያሉት ነገሮች ሙስባሃ ነው የሚመስሉት፣ ሸክላቸው ተቀይሯል። እና ያው 18ቱ ካራት ይህንን ይመስላል ማለት ነው። 21 ቢሆን ግን ያው 21ዱን ካራት ታውቃላችሁ፣ በጣም ነው የኛ ወርቅ የሚያምረው የኛ ልበል እኛ የሰራነው ይመስል። ያው አበሾች እኮ እኛ ማሻአላህ ልባችን ትልቅ ነው፣ የምንመኘው ትልቅ ነው። ነገር ግን ይሄ ለራሱ እጃችሁ ላይ ስታደርጉት ያምራል። እኔ ግን የ18ቱ ካራት ሀቂቃ ብዙም እንትን አይለኝም በራሴ ማለት ነው። እና ይሄንን ይመስላል ውድ የቻናል የቤተሰቦች ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በነገ ደግሞ ያለውን ቆንጆ የምትፈልጉትን አይነት ወርቅ ቀርጬ አቀርብላችኋለሁ ማለት ነው። ስለዚህ ይህንን ይመስላል። ቪዲዮውን like አድርጉ፣ share አድርጉ ለየጓደኞቻችሁ። ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።